ቀንታችሁ ታውቃላችሁ? ቅናት እስከ ዛሬ እድሜ ዘመናችን የለፋንበትን ያለንን ነገር በቀላሉ ሊያሳጣ የሚችል ስሜት እንደሆነ አላውቅም ነበር። ነገር ግን ከዚህም የበለጠ አደገኛ የአእምሮ ካንሰር ነው። እኔም የተረዳሁት ይህንን ድንቅ እውነተኛ ታሪክ ካነበብኩ በኋላ ነው። አብራችሁን ቆዩ። ነገሩ እንዲህ ነው። አንድ መነኩሴ ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ ነበር። በዚህም ደስተኛ ያልሆኑ የአጋንንት ጭፍራ በአለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ እየሄዱ የፈተና ወጥመዳቸውን ቢዘረጉም ድል እየነሳ መለሳቸው። ይህንን የተመለከተ አለቃቸው ራሱ ሊፈትነው ተነሳ። ታዲያ ወደ መነኩሴው ጠጋ ብሎ በጆሮ የሆነ ነገር ነግሮት ወጣ። መነኩሴውም መንፈሳዊ ገጽታው ተገፎ ፊቱ በቁጣ በንዴት ሲለዋወጥ አጋንንቶቹ ይመለከቱታል። በመደነቅም አለቃቸውን ምን ብለህ ነው ያሸነፍከው ብለው ጠየቁት። እሱም እንዲህ አላቸው። ከአንተ ጋር ያደገውና የተማረው ጓደኛ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩት። አሁን ልቡ በቅናት እየነደደ ነው አላቸው። ሰይጣን ለሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑ አምላክ መሆን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወግቶ የጣለበትን ሰይፉን መዘዘበት። መነኩሴውም የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ወዳጄ ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍስ ውስጥ የምትበቅል መርዝ ናት። ቃየልን በየዋህ ወንድሙ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገለው በቃ። ዮሴፍ የለበሳት ቀለማ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አተረፈችለት። አንዱ አጊጦ አምሮ ሲታይ ቢሞቱና ቢገላገሉት ደስ የሚላቸው የዮሴፍ ወንድሞችም በየዘመኑ አሉ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለለት የተዘፈነለት መዘዘኛ ዘፈንም ነበር። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከነርሱ በላይ ሲመሰገን የሰሙለት በቅናት ተወርውሮ ገበታ ላይ ሳይቀር ሰይፍ ይመዛሉ። ወዳጄ ቅናት ከቤተ ክርስቲያን ከእግዚአብሔር መንግስት ያስወጣል። በሌላው ትቀና እንደሆን አሁኑኑ ውስጥ በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞም የማይሰራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠዋልና ሌሎችን መመልከት ትተህ ውስጥ ያለውን ውድ ማንነትን ቆፍረህ አውጣ። የአንተ ህይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክም አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎች ሰዎችንም ውደዳቸው። ከወደድካቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማ ቀናተኛ ልቤን ፈውስልኝ ብለህ ለምነው እና ወዳጄ በባልንጀራህ ንብረት ቅናትህን ትተህ ከብዙዎች ለብዙዎች በሆነው በአሃዱ ባንክ በመቆጠብ ምኞትህን አሳካ።
ጽሑፉን ያገኘሁት የጊዮን ወንዝ ከተሰኘው ከዲያቆን ሄኖክ ኃይሌ መጽሐፍ ነው።